መጸለይ የከበዳችሁ ሰዎች በደንብ ስሙኝ። ይችን መጽሐፍ ቅዱሳችን ላይ በጣም ትልቅ ሚስጥርን አስቀምጦልናል የእግዚአብሔር ቃል። ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው የሚል ሚስጥርን ያስቀምጥልናል። ጌታ ኢየሱስ ይህንን ጽዋውን ሊጠጣ ባለበት ሰዓት ወይም የሰው ልጆችን ኃጢአት ሊሸከም ባለበት ሰዓት ነው የተናገረው። ሐዋርያቱንም ሶስት ጊዜ መጥቶ ሲያያቸው ሶስቱም ጊዜ ተኝተው ደክመው ስለነበረ ይህንን ነገራቸው። ወደ ፈተና እንዳትገቡ አላቸው። ምን በሉ? ትጉና ጸልዩ፣ መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው የሚል ነገር ነገራቸው። እዚህ ሚስጥር ላይ እንደ ክርስቲያን ወይም ዳግም እንደተወለደ ሰው መጸለይ የከበዳችሁ ሰዎች እንድታስተውሉት የምፈልገው ነገር አለ። ያ ምንድን ነው? የሰው መንፈስ ወይም የሰው መንፈስ ዳግም የተወለደው መንፈስ ከመንፈስ ቅዱስ ጋር ሆኖ የእግዚአብሔር ልጅነታችሁን የመሰከረላችሁ፣ መዳናችሁን የመሰከረላችሁ ያ መንፈስ ሁልጊዜም ready ነው ለመጸለይ፣ ሁልጊዜም ready ነው እግዚአብሔርን ለማምለክ፣ ሁልጊዜም ready ነው መንፈሳዊ ድርጊቶችን ለማድረግ። ከዛ ቀጥሎ ግን ጌታ የተናገረው አንድ ሚስጥር አለ። ስጋ ግን ደካማ ነው። መቼ? ሁልጊዜም ይኸውላችሁ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ከ month ኦች month ኦች ከዓመት ዓመት ቢቀየር ይሄ ስጋችን ደካማ ነው። በቃ officially ደካማ ነው። መጸለይ አይወድም፣ ማንበብ አይወድም፣ መንፈሳዊ ነገር ማድረግ አይወድም፣ ህብረት ማድረግ አይወድም። ማንኛውም ከመንፈስ ቅዱስ ጋር የተገናኙ ነገሮች ሁሉ ላይ against ነው። ለዛ ነው ስለ ስጋ ማሰብ ይልና መጽሐፍ ቅዱስ ሞት ነው ይላል። ስለ መንፈስ ማሰብ ግን ህይወትና ሰላም ነው ይላል። ስጋችን በራሱ ፍቃድ መጸለይ አይችልም። ነገር ግን መጸለይ እንድንችል የሚያደርገን መንፈስ ቅዱስ ነው በእኛ ውስጥ የሚኖረው። አያችሁ፣ አሁን እንድታስተውሉ የተፈለገው ምንድን ነው? ወይም በዚህ መልእክት ውስጥ እንድትረዱ የፈለግኩት ምንድን ነው ካላችሁኝ፣ ስጋችሁ ይሻሻላል ብላችሁ እንዳትጠብቁት። ለዛ ነው የእግዚአብሔርን መንግስት እንኳን የሚወርሰው ይሄ ስጋና ደማችን አይደለም። ለዛ ነው ስጋና ደም የእግዚአብሔር መንግስት አይወርስም ተብሎ የተጻፈው። ስጋ የወደቀ ነው። ስጋ weak ነው። ስጋ እግዚአብሔርን ደስ እንዳያሰኝ የታወቀ ነው። ስለዚህ ጌታ ኢየሱስ ምን አለ? መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው። ምን እያለ ነው? ሁልጊዜም መንፈስ ወይም ሁልጊዜም እግዚአብሔር መንፈስ ወይም መንፈስ ቅዱስ ሊረዳችሁ፣ ሊያጸልያችሁ፣ እንድታነቡ፣ እንድትጸልዩ፣ መንፈሳዊ ድርጊታችሁን ሁልጊዜ consistently እንድታደርጉ ሊረዳችሁ ready ነው። ምን መንፈስ? መንፈስ ምንድነው? ሁልጊዜ ዝግጁ ነው። ስጋ ሲል ስጋ ደካማ። ለምንድነው ደካማ የሆነው? ለመንፈሳዊ ነገሮች፣ ለመንፈሳዊ ድርጊቶች ወይም ለመንፈሳዊ ህይወቶች። ለዛ ነው የእግዚአብሔር መንግስት የስጋና ደም ስለማይወርስ ይህ የሚሞተው ስጋችን የማይሞተውን እንደሚለብስ የመጽሐፍ ቅዱሳችን የተስፋ ቃል ይናገራል። ሁላችን አሁን መጸለይ የምትፈልጉ፣ ረዥም ሰዓታት መጸለይ የምትፈልጉ፣ ረዥም ሰዓት ማንበብ የምትፈልጉ ሰዎች ይህን አስተውላችሁ ስሙኝ። ሁልጊዜም የሆነ part ኣችሁ ይሻሻላል ወይም የሆነ ነገር ይሻሻላል ብላችሁ አትጠብቁ መንፈሳዊ ድርጊት ለማድረግ። ሁልጊዜም መንፈስ ዝግጁ እንደሆነ እመኑ። ሁልጊዜም ለመንፈስ ቅድሚያ ስጡ። መንፈስ ቅዱስ ሁልጊዜም ያስተምራል። መንፈስ ቅዱስ ሁልጊዜም እንድትጸልዩ ይረዳችኋል። መንፈስ ቅዱስ በእናንተ ውስጥ ነው። መጽሐፍ ቅዱስ ምን ይላል? እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? የእግዚአብሔር መንፈስ ማደሪያ እንደሆናችሁ አታውቁምን? የሚል ነገር ያስቀምጥልናል። ስለዚህ እናንተ የእግዚአብሔር ማደሪያ ናችሁ። ነገር ግን ይሄን መንፈሳዊ ድርጊት እንድታደርጉ ወይም maintain እንድታደርጉት ወይም ሁልጊዜ ከእናንተ ጋር እንዲቀጥል የጸሎት ህይወት፣ የማንበብ ህይወት፣ መንፈሳዊ ህብረት የማድረግ ህይወት ወይም ከጌታ ጋር ያላችሁ ህብረት deep የሆነ ነገር እንዲሆን እነዚህን ነገሮች consistent ሊያርጉ። የመጀመሪያው ነገር፣ ሶስት ነገሮች ነው የምነግራችሁ። የመጀመሪያው ነገር ሁልጊዜም ማለዳ ስትነሱ ከእግዚአብሔር ቃል ጋር ህብረት በማድረግ ጀምሩ። ሁለተኛ፣ ሁልጊዜም እግዚአብሔርን ማምለክ አትርሱ። በአምላክነቱ፣ በኃያልነቱ፣ በአባትነቱ፣ በፍቅርነቱ፣ በቸርነቱ፣ በምህረቱ እግዚአብሔርን በተረዳችሁበት dimension ሁሉ፣ ጌታ ኢየሱስ ፍቅሩ በገባችሁ ጥልቀት ሁሉ አምልኩት። ሶስተኛ፣ ሁልጊዜም የእግዚአብሔርን ቃል የምታካፍሉት ወይም ለእናንተ የሚያካፍሏችሁ ሰዎች በዙሪያችሁ ይኑሩ። ይህንን ነገር የምታደርጉ ከሆነ መንፈሳዊ ህይወታችሁ ሁልጊዜም እየጨመረ እያደገ ይመጣል። በጌታ በኢየሱስ ክርስቶስ ስም ይህንን እንድታስተውሉ ይህንን ነገርኳችሁ። ምን መንፈስ ሁልጊዜ ዝግጁ ነው። That means በጣም በደከማችሁበት ሰዓት እንኳን እንድትጸልዩ ሊያደርጋችሁ መንፈስ ዝግጁ ነው። በጣም በሰለቻችሁበት ሰዓት እንኳን እንድታነቡ ሊያደርጋችሁ መንፈስ ዝግጁ ነው።
ስለዚህ ምን የሚል ጸሎት መጸለይ ያለባችሁ? አሁን ከኔ ጋር እንደዚህ ብላችሁ ጸልዩ። ሌላ ጊዜም ስትሄዱ፣ ብቻችሁን ስትሆኑ፣ ሲደክማችሁ፣ ማንበብ ሲያስጠላችሁ፣ መጸለይ ሲያስጠላችሁ እንዲህ ብላችሁ ጸልዩ። መንፈስ ቅዱስ በሉ፣ ጸልይ በኔ። መንፈስ ቅዱስ እርዳኝ ማንበብ እንድችል። መንፈስ ቅዱስ ተንቀሳቀስ በኔ። መንፈስ ቅዱስ ስራ በኔ። መንፈስ ቅዱስ ተቆጣጠረኝ። አያችሁ፣ ራሳችሁን ለመንፈስ ቅዱስ ንገሩት። ምክንያቱም እኛ ደካሞች ነን። ሁልጊዜም መንፈስ ቅዱስ ያስፈልገናል። የመንፈስ ቅዱስ ኃይል ያስፈልገናል። መንፈሳዊ ኃይል ያስፈልገናል። ያን መንፈሳዊ ኃይል ደግሞ እናንተ ራሳችሁን ወደ እግዚአብሔር በማቅረብ ነው የሚገለጠው። ለዛ ነው ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ስለዚህ መንፈስ ቅዱስ እርዳኝ፣ አሁን ላነብ ነው፣ ማንበብ እንድችል እርዳኝ የሚለውን ነገር ሁልጊዜም ባስተውሎት እዩት። ምንድነው መልእክቱ? መንፈስ ተዘጋጅታለች፣ ስጋ ግን ምንድነው? ደካማ ነው። ስለዚህ ከስጋችሁ ጸልይ የሚል ድምፅ እንዳትጠብቁ፣ ከስጋችሁ ጹም የሚል ድምፅ እንዳትጠብቁ፣ ከስጋችሁ መንፈሳዊ ድርጊቶችን እንድታደርጉ የሚያበረታታ ድምፅ እንዳትጠብቁ። ሁልጊዜም ግን መንፈስ ዝግጁ ስለሆነ እነዚህን ነገሮች እናንተ አድርጉ። መንፈስ ሊሞላችሁ፣ ሊያድሳችሁ፣ ሊቀይራችሁ፣ ህይወት ሊሰጣችሁ ሁልጊዜም ready ነው። መንፈስ ዝግጁ ናት፣ ስጋ ግን ደካማ ነው። ስለዚህ መጸለይ እንድትችሉ የሚያደርጋችሁ ሁልጊዜም ዝግጁ የሆነው መንፈስ ቅዱስ ነው፣ መንፈስ ነው። አሜን ሃሌሉያ። ጸልይላችኋለሁ ዛሬ በጌታ በኢየሱስ ክርስቶስ ስም ስጋችሁ ደካማ እንደሆነ አውቃችሁ የመንፈስ ቅዱስን እርዳታ ሁልጊዜ የምትፈልጉ፣ መንፈስ ቅዱስ እንዲመራችሁ ሁልጊዜ የምትጠይቁ፣ መንፈስ ቅዱስ እንዲቆጣጠራችሁ ሁልጊዜ የምታስተውሉ እንድትሆኑ በኢየሱስ ክርስቶስ ስም ጸለይኩኝ። በኢየሱስ ክርስቶስ ስም ጸለይኩኝ። እግዚአብሔር የልብ ዓይኖቻችሁን ይክፈተው። ስጋ ሁልጊዜ ደካማ እንደሆነ ይብራላችሁ። መንፈስ ግን ሁልጊዜ 24/7 በየትኛውም ጊዜ፣ በየትኛውም ድካም ውስጥ፣ በየትኛውም ከፍታ ውስጥ ሆኖ መንፈስ ቅዱስ ሊያስተምራችሁ፣ ሊመራችሁ፣ በእናንተ ውስጥ ሆኖ ሊጸልይ፣ ሊማልድ፣ ሊረዳችሁ፣ ሊያግዛችሁ ሁልጊዜም ዝግጁ ነው። ለዛ ነው መጽሐፍ ምን ይላል? መንፈስ ድካማችንን ያግዛል። በቃ መንፈስ ነው የሚያግዘው ድካማችንን። የሚያጸልየን መንፈስ ነው። ዝግጁ የሆነው መንፈስ ነው። ክብር ለኢየሱስ ይሁን። ይህንን መልእክት መጸለይ ለከበደው ወንድማችሁ፣ እህታችሁ or ለብዙ ቅዱሳን እንዲደርስ ወደ page ኣችሁ፣ ወደ ተለያዩ message ኦች share ማድረጋችሁን አትርሱ። Copy link ማድረጋችሁን አትርሱ። የጌታ ጸጋና ሰላም ከመንፈሳችሁ ጋር ይሁን። መንፈስ ዝግጁ ነው፣ ስጋ ግን ሁሌም ምንድነው? ደካማ ነው። ስለዚህ በስጋችሁ ሳይሆን በመንፈስ ቅዱስ እየተመካችሁ መንፈሳዊ ድርጊቶቻችሁን ማድረግ ቀጥሉ። ኢየሱስ ጌታ ነው። እስቲ መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው እያላችሁ comment ላይ ጻፉልኝ። ጸጋና ሰላም ይብዛላችሁ። In the mighty name of Jesus, amen. I love you guys.
This is ER Prophet Abel, the Rock of His Love Ministry. You can follow us on our website, www.therockofhisloveministry.com, as well as other social media like Facebook, Instagram, Twitter, and YouTube. And don't forget to like, share, and subscribe our channel. Be connected. The Rock of His Love Ministry, ER Prophet Abel. His love never fails. Ahava TV. Jesus loves you.